ይህ horror ፊልም የምትነግረኝ እኮ ነው የሚመስለው።
ልክ ነሽ እኮ ሳምሪ፣ ልክ ነሽ። እኛ horror የሆነ ኑሮ ስንኖር ያለው ግን ፊልም ነው የሚመስለው። ታመን ልንሞት ሲያማቀቅን it's okay አይሞቱም መጨረሻ ላይ ይነሳሉ እየተባለ፣ ሆዳችን ርቦት ሲጮህ ምርጥ soundtrack እየተባለ፣ ከቤታችን አመዳም ጨው ሆነን ስንወጣ I don't like this makeup እንባላለና፣ ስጋ አማረን ስንል ስጋን አኩሪ አተር ይተካዋል እየተባልን እየተመከርን እኮ ነው። አንድ ወዳጅ እመርቃለሁ ብሎ ምን ብሎ እንደረገመኝ ታውቂያለሽ? እግዚአብሔር የተመጣጠነ ምግብ ያብላህ አለኝ። ከስጋውም ከጮማውም ከእንቁላሉም ከወተቱም ያብላህ አለኝ። ሰውየው ከመረቀኝ እኔ ጋር የቀረው ከ የምትለዋ ፊደል ብቻ ነች። ከ ከ ከ ታይ ታይ።
I'm sorry. By the way ጥሩ ጥሩ ታወራለህ።
ምን ዋጋ አለው? ጥሩ ጥሩ በላ ነበረ ጥሩ። እኔ ጋር እኮ የተመጣጠነ ያለው ወሬ ብቻ ነው ወሬ። ኧረ እንደው እኔ አሁንስ በደፋኝ ድፍት ባረገኝ።
ዮኒ።
እግዚአብሔርን I'm sorry፣ ለካ እንደዚህ ያባል ነው።
ምን አስሬ sorry sorry ትልብኛለህ? ከፈለክ በወረቀት ጻፍና ስፈልግ ከፍ እያደረክ አሳይ። ምን እዚህ አስሬ sorry sorry ትልብኛለህ?
አሃ፣ የመልስ ምት መሆኑ ነው።
በሰላም አብረው መኖር ጀመሩ ይባላል። ይሄኛውስ አሪፍ ነው ዮኒ?
አሪፍ ነው። Hi ሳምሪ። ምን ነው? ምን ነው?
ቆይ ለምን እስካሁን አልፈድክም?
ታክሲ ወረፋ።
ደግሞ ለታክሲ ወረፋ አለ?
ታዲያ በፊት ታክሲዎቹ ነበር አፋቸውን ከፍተው የሚውሉት። አሁን ግን እኛ ነን አፋችንን ከፍተን የምንውለው። ሰው እኮ አፉን መክፈት ለምዶበት ሰፈር ሄዶ እንኳን ሲሰዳደብ አቺ በቃ ዝም አፍሽን አትክፈች ይላል። በከፈተ አፉ ቤት ገብቶ እያንኮራፋ ጾሙን ያድራል።
ቆይ እንዴት ሰው ሳይበላ አፉን ከፍቶ ያድራል?
አይ ይሄ ዲሽ ተጠቃሚዎችን አይመለከትም። እኛ አንቴና ተጠቃሚዎችን ነው የሚመለከተው።
እኔ የምልህ ዮኒ፣ በኋላ ምን ፕሮግራም አለ?
ምንም አትጨነቂ። እግረ መንገዴን ስለምኖር እና ስትኝ ይመጣል።
እውነት ብልጥ ሰው ሁሌም ነው።
እንዴ ማን ሞኝ አለ? ወንዶች እኮ ሆደ ቡቦች ናቸው። ባሌ ሆዴ ምናምን ካልሻቸው ለቅሶ በለቅሶ ነው የሚሆኑ።
እኔ ወዳኛለች ብሎ በቃ የሚቀጥለውን ብር እንዴ ልቀበላት ምናምን እያለ።
የሚቀጥለውን ገንዘብማ ሞኝ ይክፈለው። ሴትነቴን ተጠቅሜ ብልጠቴን ነው የማሳየው።
እንዲህ ነው እንጂ ቤትዬ፣ እኔም ያቺን ኤንዲ ዲምቢ ለዲምቢ ተጫውቼባት።
ህይወት እንዴት ነው?
ህይወት የአዲስ አበባን መንገድ ትመስላለች።
By the way አጎቴ አልሙኒየም ቤት አለው። እዛ እንድሰራ ነገሮችን አመቻችቻለሁ። እንኳን ደስ አለ።
አልሙኒየም?
የኮሚሽን ስራ ነው። ብዙ አማራጮችን አየው፣ ግን ከአንተ ባህሪ ጋር ይሄ የተሻለ ይመስለኛል፣ ከሰዎች ጋር ስለምትግባባ።
ሰውን ሁሉ ግን ታዘብኩት። At least እንደው
ኦ ገንዘብ ይሄ ነው solution ኑ?
አላልኩም።
አሳ የምታጠምድበትን ወጥመድ እሰጥሃለሁ እንጂ አሳ አልሰጥም። ሰው እንዲሆን አድርጉት።
ካናዳ ሄጄ ነበር ሰው መሆን ነበር።
Excuse me፣ ካናዳ መሄድ መለወጥ አይደለም።
አልተረዳሽኝም። የሰማይ ወፎችን ተመልከች። አይዘሩም።
እውነት ነው፣ ፈጣሪ ወፎችን ይመግባቸዋል። ግን ታዲያ ጎጇቸው ውስጥ ተቀምጠው አይደለም፣ መብረር ይጠበቅባቸዋል። ሀብታም መሆን ብዙም አያስደስትም። ሀብታም ለመሆን የሚደረገው ጥረት ነው የሚያስደስተው። Action ውሰድ።
ነግ ልጅ ነግ ልጅ ነግ ልጅ የነገደ ሰው ነው ሀብታም የሚሆነው ወይ ወደ ውጭ እንድን ወይ እንዲህ።
አይ ሳምሪ፣ ለምንድን ነው ያልደወልሽው እንዴ?
ስልኬ ላይ ስራ ይዤ ነው። ዛሬ ደግሞ ኤልዲ አለች። አሁን ተኛሽ? እኔ
Bedtime story ለምንድን ነው ሳይነገረኝ የምተኛው?
ይሁንዬ ነገ እኮ
ሳትነግሪኝ አልተኛም። መስማት አለብኝ አሁን።
Okay እሺ። አንድ ጊዜ እናትና ልጅ የስዕልና የቅርጻ ቅርጽ ኤግዚቢሽን ይጎበኛሉ። እናት የልጇን እጅ ይዛ በጣም በደስታ ስዕሉን ትጎበኛለች። ልጅየው ግን ማልቀስ ጀምራል። ዝም ብሎ እንዲመለከት ትቆጣዋለች። ልጁ ግን ምንም ሊያቆም አልቻለም። በጣም ማልቀስ ይጀምራል። እዛ በጣም ትናደድና ምን ሆነህ ነው? ሌሎቹ ልጆች ያቸው እስቲ በጣም በደስታ እየተመለከቱ ነው፣ አንተ ምን ሆነህ ነው ትልና ትመታዋለች። እዛ ሰው ሁሉ አትኩሮቱን ወደ እሷ ሲያደርግባት ጊዜ ታፍርና ጎንበስ ብላ ልጁ ምን እንደሚያይ ስታይ አይኑን አንድ ነገር ላይ ተክሏል። የልጇን አይን ተከትላ ዝቅ ብላ ስትመለከት ከሼልፉ በታች የተሰበረ የጭራቅ በጣም የሚያስፈራ ስዕል ታያለች። ከዛ በጣም ታዝንና እሷ